እያደረጉ ነው ማለት እንችላለን።
ለጊዜያዊ ጥቅም ለህወሓት ተሰልፈው ምክንያታዊ ያልሆነ መስዋዕትነት እየከፈሉ ያሉ የትግራይ ወጣቶችና ልዩ ኃይል አባላት ራሳቸውን ከዚህ ጦርነት ማግለልና ከፌዴራል መከላከያ ኃይል ጎን መሰለፍ እንዳለባቸው እጃቸውን የሰጡ የትግራይ ልዩ ኃይል አባላት ተናገሩ። ለትግራይ ሕዝብ ባለውለታ የሆነው የመከላከያ ኃይል ላይ ክህደት መፈጸምና ጥቃት መክፈቱ ትልቅ ስህተት መሆኑንም ገልጸዋል።
ረዳት ሳጅን ክብሮም ተስፋ ይባላለሁ። መከላከያ ለትግራይ ህዝብ እኮ ጥሩ ነው። አረም እያረመ እያጨደ አንበጣን እየተከላከለ ለእኛ እየተንከባከበ የሚኖር ሰራዊት ነው። አሁንም የትግራይ ህዝብና የትግራይ ወጣት የሚገባው የሚማረው ካለ ከፌዴራል መንግስት መቆም ነው ያለበት።
ስሜ ገብረ ሊባኖስ ገብረ ማርያም። ከመከላከያ ጋር መጋጨት ማለት እኮ ከኢትዮጵያ ሕዝብ ብሔር ብሔረሰቦች እናከብራለን እያሉ በአንድ በኩል፣ በአንድ በኩል ደግሞ ብሔር ብሔረሰቦች እየሞቱ ነው ያለው እና ተገቢ እንዳልሆነ ስልጣናቸውን ለመራዘም እየጣሩ እንዳለ ነው። ምንም በማያውቁት ወጣቶቹ ትናንት የመጣ እኮ ዝም ብሎ ለግዳጅ ና ተብሎ ገብቶ እዚህ እኮ የተሰዋለ ማአት እዚህ አሁን።
ኢሳያስ ደሳለኝ ይባላለሁ። እዚህ የተሰበሰበው እንዳለ የድሃ ልጅ ነው። ድህነቱ ያልፍልኛል፣ እናቱና አባቱን አስቀምጦ ያልፍልኛል ብሎ የመጣ ነው እዚህ እንጂ እዚህ ያለው እኮ ከመከላከያ ጋር ሊጣላ ከማንም ብሔር ጋር ሊጣላ አይደለም የመጣው። ያልፍልኛል ብሎ እንጀራውን ብሩን ተቀብሎ እናትና አባቱን ሊረዳና ራሱን ሊቀይር ነው የመጣው። ህይወቱ ያለፈው ይበቃል። ላሉት ደግሞ በሰላም ወጥተው እጃቸውን ሰጥተው
እጃቸውን ከሰጡበት ቀን ጀምረው የመከላከያም ሆነ የአገቢውን እንክብካቤ እያደረገላቸው መሆኑንም ምርኮኞቹ ገልጸዋል።
ደስ የሚለው ነገር አሉ፣ እነሱም የበደሉ ነገር የለም። እኛ ራሱ ለነሱ እጃችን በመስጠታችን ደስተኞች ነን። ምክንያቱ እስካሁን ድረስ ሰላም ያለ ነው። ምንም ነገር የደረሰብን ነገር የለም። እስካሁን ድረስም እግዚአብሔር የተመሰገነውን አሪፍ ቦታ ነው።
ከህዝብ ዳንሻ ጀምሮ እስከ መከላከያ እስከ ልዩ ኃይል የአማራ በጣም እንክብካቤ ነው ያደርጉልን። በጣም እናመሰግናለን። እግዚአብሔር ይስጥልን።
ዘገባው የባልደረባችን አብዮት ከፋለ ነው። የትህነግ ከሃዲና ዘራፊ ቡድን የኢትዮጵያን ሉዓላዊነት አደጋ ላይ ለመጣል በሚዲያዎቹ የፕሮፓጋንዳ ስራ እየሰራ ይገኛል። ጌታቸው ገደፋው።
በትግራይ ውስጥ ማናቸውም አይነት የትራንስፖርት አገልግሎት እንደማይኖር የትግራይ ብሔራዊ ክልላዊ መንግስት ባወጣው መግለጫ ገልጸዋል።
ላለፉት 27 ዓመታት የኢትዮጵያን ሕዝብ አስከፊ ጭቆና ውስጥ ከቶ የኖረው አፋኙና ዘራፊው የትህነግ ቡድን ለውጡን በመሸሽ ከማዕከላዊ መንግስት በማፈግፈግ መቀሌ ከከተመ ሰነባብቷል። ይህ አፋኝ ቡድን በመቀሌ በመሰባሰብ ከሀገሪቱ በዘረፈው ገንዘብ የተለያዩ ጸረ ሰላም ሴራዎችን መጎንጎኑን ቀጠለ። በተለያዩ የሀገሪቱ ክፍሎች ጸረ ሰላም ኃይሎችን አሰልጥኖ በመላክ በንጹሐን የሀገሪቱ ዜጎች ላይ የጥፋት እጁን መሰንዘሩን አጠናክሮ ቀጠለ። በዚህም የበርካታ ንጹሐን ዜጎች ሕይወት ቀጠፈ። ዜጎች በራሳቸው ሀገር ተፈቃቅረውና ተከባብረው እንዳይኖሩ በጠላትነት እንዲተያዩ ለማድረግ በርካታ ስራዎችን ሲሰራ ቆይቷል። የፌዴራል መንግስት በመካከል ያለውን አለመግባባት በሰላማዊ መንገድ ለመፍታት የተለያዩ ጥረቶችን ቢያደርግም ይህ የጥፋት ቡድን አሻፈረኝ በማለት የሰላም አማራጮችን ወደ ኋላ በመገፍተር በእንቢተኝነቱ ቀጥሎበታል። ሀገርን የማፍረስ ዓላማ ያነገበው ይህ ቡድን ይባስ ብሎም የሀገርን ዳር ድንበርና ሕዝብ በመጠበቅ ላይ በሚገኘው የመከላከያ ሰራዊት ላይ ጥቃት በማድረስ ወደ ለየለት ክህደትና ሀገር የማፍረስ ተግባር ተሸጋግሯል።